እግር ባይኖር መሄጃ።
يا باغي العلم أقبلي፣ አንቺ እውቀት ፈላጊ እህቴ ሆይ ነይ አድምጪኝ። ክፍል 2። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ? ውድ እህቶቼ፣ ኢንሻአላህ አንቺ እውቀት ፈላጊ እህቴ ሆይ፣ አንተ እውቀት ፈላጊ ወንድሜ ሆይ፣ አቅቢል፣ ና ወደዚህ አድምጠኝ፣ ጆሮ ስጠኝ። ፈስተሚዕ፣ አድምጥ፣ ትኩረት ሰጥተ። በዛሬው ፕሮግራማችን እንግዲህ ኢንሻአላህ ትናንት በጣም ወሳኝ ቁልፍ ችግሮቻችንን፣ ትልልቅ ክፍተቶችን፣ አደጋዎችን ለይተናል። ትልልቅ አደጋዎችን እኛ ስለ ተጨባጫችን ነው ሊያሳስበን የሚገባው። ስላለብን ጉድፍ፣ ስላለብን ቆሻሻ ነው መነጋገር ያለብን። እኛ የአላህ ባሪያዎች ነን። ለትልቅ ዓላማ ነው ወደዚህ ምድር የመጣ ነው። ለትልቅ ተልእኮ ነው። ለመብላት፣ ለመጠጣት፣ ለመጃጃል፣ ለመሳቅ፣ ለመጫወት አይደለም። አላህን በትክክለኛው መንገድ ተገዝተን ለማለፍ ነው የመጣ ነው። አላህን አምልከን ተውሂዳችንን አረጋግጠን ለመሄድ ነው የመጣ ነው። ይሄን ለማድረግ ደግሞ እውቀት ያስፈልጋል። ዛሬ ኢንሻአላህ ሁለት ትልልቅ አደገኛ ሐዲሶችን ነው የማቀርብላችሁ ኢንሻአላህ፣ አጠር አድርጌ ማለት ነው። ትናንት መግቢያ ስለሆነ ረዘም ብሏል። ካሁን በኋላ ደርሶቻችን ኢንሻአላህ ከ25 ደቂቃ እንዳይበልጡ ለማድረግ ጥረት አደርጋለሁ። እነዚህ ሁለት ሐዲሶች ሐቂቃ እውቀት ተጠያቂነት እንዳለው የሚያሳዩ ሐዲሶች ናቸው። ልብ በሉ፣ እውቀት ተጠያቂነት አለበት። በእውቀትሽ ምን ሰራሽበት ትባያለሽ። ግድ ነው። ይሄ ከተባለ እውቀት መፈለግ ግድ ነው ማለት ነው። ግድ ነው። አላሁ አክበር። ብዙዎቻችን ግን ዘንግተነዋል፣ ዘንግተነዋል። ሁለት ሐዲሶች ወሳኝ ሐዲሶች ማለት ነው ኢንሻአላህ። የመጀመሪያው ሐዲሳችን ትልቅ ሐዲስ ነው። እሱም አስፈሪም ሐዲስ ነው። ሐቂቃ የሚያስደነግጥ ሁሉ ነው ወላሂ። ምክንያቱም በአሁን ዘመን ላይ እንዲሁ ዝም ብለን እያወጋን እያወጋን በእውቀት የምንቀልድ ሰዎች አለን። በዒልም የምንቀልድ ሰዎች አለን። ሆዳችንን ከርሳችንን ብቻ መሰረት አድርገን የገቢ መሰብሰቢያ ምንጭ ያደረግን ሰዎች አለን። አላህን እንፍራ፣ አላህን እንፍራ። እውቀት ያለወጠን በእውቀት የምናፌዝ ሐቂቃ አንድ ሰው የሆነ እውቀት ደረሰው፣ የሽርክን አደገኛነት ተማረ፣ ነገር ግን ከሽርኩ አልወጣም። የዚናን ሐራምነት ተምሮ አሁንም ዚና ላይ ትጨማለቃለች። ይሄ ትልቅ ፌዝ እኮ ነው። ትልቅ ክህደት እኮ ነው። ፎቶ ሐራም ነው ተባልሽ፣ በኒቃብ ፎቶ ተንስተሽ profile ታደርጊያለሽ። ማን ነው በኒቃብ ፎቶ የፈቀደው? ፎቶ ሐራም ነው ተባለ፣ አለቀ፣ ተዘጋ በሩ። አላሁ በጣም እኮ ወንጀላችን በጣም በጣም ስር እየሰደደ የመጣበትን ሁኔታ ለማሳየት ያክል ነው። የመጀመሪያው ሐዲሳችን አነስ ረዲየላሁ ዐንሁ የዘገቡት ሐዲስ ነው። እሱም ምን ይላል እንግዲህ?
ሙሐዲሱ አነስ ኢብኑ ማሊክ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? أتيت ليلة أسري بي على رجال تقرض شفاههم بمقارض من نار قلت من هؤلاء يا جبريل؟ قال هؤلاء خطباء أمتك الذين يأمرون الناس بالبر وينسون أنفسهم وهم يتلون الكتاب أفلا يعقلون. وفي رواية تقرض ألسنتهم بمقارض من نار أو قال من حديد. وفي رواية أتيت على سماء الدنيا ليلة أسري بي فرأيت فيها رجالا تقطع ألسنتهم وشفاههم إلى آخره። ይሄ ሐዲስ የማያስደነግጠው የማያስጨንቀው ሰው ካለ ምናልባት እንግዲህ እሱ ልቡ የደረቀ ሰው ሊሆን ይችላል። ይህ ሐዲስ እንግዲህ በተለያዩ ሪዋዎች ተዘግቧል። ሀይተሚ የዘገቡትን ነው ያነበብኩላችሁ። መጅማዕ ዘዋኢድ ላይ የተጠቀሰ ሐዲስ ነው። እንዲሁም ቲርሚዚም የዘገቡት ሌላ ሪዋያ አለ። እዛ ሪዋያ ላይ ደግሞ ምንድን ነው የሚለው? أتيت ليلة أسري بي على قوم ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። እንዲያውም ይችን አጠር አድርጌ ይችን ልተርጉምላችሁ። ወደ ሰማይ ያረኩ ጊዜ፣ ወደ ሰማይ በሄዱ ጊዜ፣ ليلة أسري بي ማለት እንግዲህ ኢስራእ ማለት የሌሊት መንገድ ነው። በሌሊት ወደ ሰማይ በተጓዝኩ ጊዜ እዚያ እሳት ውስጥ ጅብሪል የሆኑ ሰዎችን አሳየኝ አለ፣ አመጣኝ አለ። ወደዚያ መጣሁ አሉ። على قوم تقرض شفاههم بمقارض من نار፣ ከእሳት በሆነ መቀስ አፋቸው የከንፈራቸው ምላሳቸው ጭምር እየተቆረጠ በመቀስ አየሁ አሉ። الله أكبر والعياذ بالله፣ አላህ ይጠብቀን። ሐቂቃ بمقارض በመቀሶች ማለት ነው። እዛ ይቆረጣሉ እሳት ውስጥ። አስቡ፣ እሳት ሌላ ትልቅ ቅጣት ነው። እንደገና በዚያው ላይ አፋቸው ከንፈራቸው ከነምላሳቸው ይቆረጣል። فقلت من هؤلاء يا جبريل፣ አንተ ጅብሪል ሆይ እነዚህ እነማን ናቸው አልኩት አሉ ነቢዩ ዓለይሂ ሰላቱ ወሰላም። فقال هؤلاء خطباء أمتك፣ هؤلاء خطباء أمتك። እንግዲህ ኹጠባእ ማለት ምንድን ነው? ጀምዑ ኸጢቢን ነው። ጀምዑ ኸጢቢን والوعاظ من أمتك يا محمد، والخطباء جمع خطيب وهو المتكلم عن قومه المتحدث بلسانهم، فهؤلاء علماؤهم ووعاظهم ومشايخهم يأمرون الناس بالبر። እነዚህ እንግዲህ ገሳጮች፣ መካሪዎች፣ ኢማሞች፣ ኡስታዞች፣ አስተማሪዎች ናቸው አሉኝ አለ። خطباء أمتك الذين يقولون እነዚያ የሚሉ ናቸው ما لا يفعلون የማይሰሩትን የሚናገሩትን የማይተገብሩ ውሸታሞች ናቸው አለ ጅብሪል ለነቢዩ ዓለይሂ ሰላቱ ወሰላም። ወየቅረኡነ ኪታብ አላህ የአላህን መጽሐፍ የአላህን ኪታብ ያነባሉ ይቀራሉ። ወላ የዕመሉነ ቢህ አይሰሩበትም። ግን ይሄ ትልቅ ትልቅ የዘመናችን ተጨባጭ ክፍተት ነው። ይህ ክፍተት ብዙዎቻችን አጭበርባሪ ነን፣ መምህሩም ተማሪውም ብንገለበጥ ሌላ ነን፣ ውሸታሞች ነን፣ አጨብጫቢዎች ነን፣ አስመሳዮች ነን ብዙዎቻችን። ወላሂ ይኸው ነቢዩ ዓለይሂ ሰላቱ ወሰላም ነገሩን። አሳዲቅ አልመስዱቅ እውነተኛው ነቢይ ሰለላሁ ዐለይሂ ወሰለም የሚናገሩት እውነት የሆነው ነቢይ ማለት ነው። እንግዲህ እናምናለን ብዙዎቻችን። ይሄ ነው እንግዲህ መጨረሻችን። እንደው በቀላሉ ሌላውን ጉዳችን ይቅርና እንደው ይቺ ሞባይላችን ብቻ ትበቃለች። ጉድ የተሸከመችው ከትክክለኛ ጣሊበል ዒልም የማይጠበቁ ብዙ ጉዶችን የተሸከመችው ሞባይላችን እንደው ሌላው ሩቅ ሳንሄድ ብዬ ነው። እንደው በጣም ትክክለኛ መገለጫ ስለሆነች ነው።
ዘፈኑ፣ የተራው ነሺዳ፣ ቆሻሻው፣ ፎቶው፣ የብልግናው አላህ ይዘንልን። ሐቂቃ እኛ ነን ታዲያ ለዚህ ዲን ቆመናል፣ የዲን መከታዎች ነን፣ የዲን አምባሳደሮች ነን የምንለው። ወላሂ አላህ እንዴት እንደሚጠላን አስቡት። መላኢካዎች እንዴት እንደምንቀፋቸው። እኛ ጋር የሚመደቡ day to day መላኢኮች አሉ፣ በየቀኑ በየሰዓቱ በጧትና በማታ የሚተካኩ፣ እንዴት እንደምንቀፋቸውና እንደሚጠሉን አላህ ይዘንልን። ሐቂቃ አዛ ይደረጋሉ ተብሏል እኮ በሐዲስ መጥቷል። የሰው ልጅ አዛ እንደሚደረገው እንደሚቸገረው ሁሉ መላእክቶችም በሰው ልጆች አዛ ይደረጋሉ አሉ። ቆሻሻ ስናይ፣ ቆሻሻ ነገር ስንፈጽም፣ ማንም ሰው አያየንም ብለን አንሶላችን ብርድ ልብሳችን ውስጥ የምንፈጽማቸው ብዙ ቆሻሻዎች አሉ። ስለዚህ ይሄ ሁሉ ዒልም ፍሬ አላፈራም፣ እኛ ላይ እውቀት ፍሬ አላፈራም። ተማሪውም ኡስታዙም የሚያስተምረውን አይተገብርም። አላህ ይዘንልን እህቶቼ፣ አላህ ይዘንልን። ሐቂቃ የተዓለሙነ አልቁርአን ወላ የዕመሉነ ቢህ ወቀድ ካነ ሰለፉ ሳሊሕ የኻፉነ ሚን ሃዛ ኸውፈን ዐዚማ። ሰለፎች በጣም ነበር የሚፈሩት፣ በጣም ነበር የሚጨነቁት። ይሄ ጉዳይ በጣም ነበር የሚያሳስባቸው። ቀን ከሌት እንቅልፍ ይነሳቸዋል። አቡ ደርዳ ምን ይሉ ነበር ይሄን ሐዲስ ሲሰሙ ማለት ነው? ወካነ አቡ ደርዳ ረዲየላሁ ዐንሁ የቁል፣ ታላቁ ሰሐባ ማለት ነው። እንግዲህ ሰለፎች በጣም ነበር ፍራቻቸው፣ አላህን ይፈሩት ነበረ። ምን ይሉ ነበረ አቡ ደርዳ? እና አኽሻ ማ አኽሻ ሚን ረቢ የውመል ቂያማ አሉ። እንደው ከጌታዬ በየውመል ቂያማ የምፈራው ትልቁ ፍርሃቴ፣ ትልቁ የምጠነቀቀውና የምፈራው ነገር አሉ። ልብ በሉ፣ አዩናዲየኒ ዐላ ሩኡሲል ኸላኢቅ፣ ሰው የተሰበሰበበት መካከል ላይ ጌታዬ ጠርቶኝ ያ ዑወይሚሩ ፈአቁሉ ለበይክ ረቢ ፈየቁል ማዛ ዐሚልተ ፊማ ዐሊምተ፣ አንተ ዑወይሚር ሆይ በአወቅከው በተማርከው ዒልም ምን ሰራህበት ብሎ የሚጠይቀኝን ይሄንን ጠርቶኝ እንዳይጠይቀኝ ይሄን ነው የምፈራው አሉ አቡ ደርዳ ታላቁ ሰለፍ ረዲየላሁ ዐንሁ፣ ታላቁ ሰሐባ። እዚህ ድረስ ነበር ፍራቻቸው። እኛ ስንት ጉድ ተሸክመናል። አላህ ይዘንልን። እጃችን ላይ ነው። አሁንም ዛሬ ተውበት፣ እጃችን ዛሬ ተውበት፣ ይኸው አሁኗ ዛሬ ነገ እንበል፣ ቆሻሻ እናጥፋ፣ ልቦቻችንን እናጽዳ፣ ትክክለኛ እውነተኛ ሱንይ ሰለፍይ እንሁን። ይሄ ነው ያለን አማራጭ። ሌላ ምንም አማራጭ የለንም። በነገራችን ላይ ወይ ራስን ማስተካከል ነው ወይም ቆሽሾ እዚያው ከአላህ ጋር መገናኘት ነው። ሁለት ብቻ ነው እድሉ፣ ወይ ትክክለኛ እውነተኛ አላህን ፈሪ ሱንይ ሰለፍይ መሆን፣ አለበለዚያ አጭበርባሪ መሆን። በቃ ከላይ ከለራችን ኮስሞቲክሳችን የሰለፍይ ነው፣ ውስጣችን ግን ቆሻሻ ነው። ሙብተዲዕ፣ ካፊር፣ ሙሽሪክ እያልን ከምንሰርባቸው ሰዎች ተመሳሳይ ነን። አላህን እንፍራ። ይሄ ትልቅ ሐዲስ ነው። ነገ አላህ ስብሓነሁ ወተዓላ በእውቀት የቀለዱ በእውቀት ያፌዙ ሰዎችን እሳት ውስጥ ምላስና ከንፈራቸውን በመቀስ ይቆርጠዋል። አላህ ይጠብቀን፣ አላህ ይጠብቀን። ይሄ በጣም ትልቅ ትልቅ አደጋ ነው። ሌላ ኢንሻአላህ ሁለተኛው እጅግ አስፈሪው ሌላው ትልቁ ሐዲስ ደግሞ የአቡ በርዛ አልአስለሚይ ሐዲስ ነው። ታላቅ ሐዲስ ነው። እሱም እንግዲህ እንዲሁ አስጨናቂ ሐዲስ ነው። ትርሚዚ ላይ የተዘገበ ሐዲስ ነው። ይህም ሐዲስ وقد أخبر النبي صلى الله عليه وسلم أنه لا تزول قدم عبد يوم القيامة حتى يسأل عن أربعين። ነቢዩ عليه الصلاة والسلام ምን አሉ? የባሪያ እግር አሉ፣ የአላህ ባሪያ እግር፣ የአንድ ሰው እግር በየውመል ቂያማ አትንቀሳቀስም ስለ አራት ነገሮች ሳይጠየቅ በፊት አሉ። ላ ተዙሉ አትንቀሳቀስም፣ ቀደመ ዓብዲን የባሪያ እግር፣ የውመል ቂያማ በየውመል ቂያማ ሐታ ዩስአለ እስከሚጠየቅ ድረስ፣ አንደኛ አን ዑምሪሂ ፊማ አፍና ህይወቱን እድሜውን በምን እንዳጠፋው፣ ሁለተኛ ወዐን ዒልሚሂ ፊማ ፈዐል በእውቀቱ ምን እንደሰራ፣ ሶስተኛ ወዐን ማሊሂ ሚን አይነ እክተሰበ ወፊማ አንፈቀ ገንዘቡን ሀብቱን ከየት አገኘው፣ በምን አጠፋው፣ ምን ላይ አዋለው። ይሄ ቁልፍ ሶስተኛ ጥያቄ ነው። አራተኛ ወዐን ጅስሚሂ ፊማ አብላህ ጤናውን፣ ወጣትነቱን፣ ሸባብነቱን እምን ላይ ነው ያደረከው ተብሎ ሳይጠየቅ አንድም ሰው እግሩ አትንቀሳቀስም አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላሁ አክበር። ይህን ሐዲስ አይተናል። እውቀት ፈላጊዎች ሰምታችኋል። ይህን ሐዲስ ስለ እውቀታችሁ ትጠየቃላችሁ። ከየት አመጣችሁ? ከነማን ወሰዳችሁ? ለምን ተማራችሁ? ምን ላይ አዋላችሁት? ስለዚህ ሐዲሱ ይሄ ምንድነው የሚያስተምረን? ምንድነው የሚያስተምረን? እውቀት መፈለግ ግድ እንደሆነ ያሳየናል ማለት ነው። ይጠየቃል አላ አንድ ሰው ስለነዚህ ሳይጠየቅ አይንቀሳቀስም አለ። ስለዚህ ይሄ ሰው የሚጠየቀው በመጀመሪያ ደረጃ እውቀት መፈለግ ግዴታው ነው ማለት ነው። ከዛ በኋላ አፈላለጉን፣ እውቀት አወሳሰዱን፣ ከዚያ ከወሰደ በኋላ ደግሞ ምን ላይ መዋል እንዳለበት፣ እንዴት ነሽር ማድረግ እንዳለበት ማወቅ አለበት ማለት ነው የሚያስጠይቀው ከሆነ። አላሁ አክበር። ወዐን ዒልሚሂ ፊማ ፈዐለ ፊህ ምን ሰራበት። ወየስአሉሁ ረቡሁ ዐዘ ወጀለ ዐን ዒልሚሂ አለዚ ተዐለመ ስለ እውቀቱ አላህ ይጠይቀዋል። ማዛ ፈዐለ ቢሃዘ ልዕልም ይህን እውቀት ምን አደረክበት? ምን ሰራህበት? ምን ሰራንበት? እስኪ ምን ሰራንበት? እኛ በተማርነው እውቀት እየተማርን ነው መቼም እኔ አላቅም ማለት የለብንም። ቃዒዳ ቁርአን እንኳ ለማቅራት እኮ ብዙዎቻችን ሱብሓነላህ ትልቅ ተራራ የመሸከም ያክል እየከበደን እኮ ነው። ኡሱሉ ሰላሳን እህቶችን ለማቅራት የተውሂድ ጡጦን ለማጥባት ብዙዎቻችን እኮ እየሸሸን ነው እኮ። ግዴታሽ እኮ ነው፣ ትጠየቂበታለሽ እኮ ነገ። ቃዒዳ ምንም የማንታቀውን ቃዒደቱ ኑራንያን እህትሽን ለማቅራት እኮ እየሰለቸሽ ነው፣ እየሸሸሽ ነው። የጋን መብራት ሆነሽ ከኔ በላይ ሰው የለም ብለሽ፣ ከኔ በላይ ሰው የለም ዓሊም የለም ብለህ ግርዶሆን መጋረጃ ጋርደህ እኮ ቁጭ ብለሃል። ወይ እውቀትህን አትሰጥ ወይ የሚማሩትን አታግዝ። ሴቶቹም እንደዚያው ወላሂ ትጠየቃለህ። ወዐን ዒልሚሂ ፊመን ፈዐል ፊመ ፈዐል ምን እንዳደረግንበት ሁላችንም እንጠየቃለን ማለት ነው። ሀል ተዓለመሁ ሊወጅህ ላሂ ኻሊሰን አም ሪያአን ወሱምዓ እንደ የተማረው ሊወጅህ ላህ ነው ኻሊሰን የአላህን ፊት ባገኝ ነገ ጀነትን በወርስበት ነገ አኼራን ባስተካክልበት እኔ ተውሂዴን አስተካክዬ ሌሎች እህት ወንድሞቼን ተውሂዳቸውን ላስተካክል ላስተምር የሰለፎችን መንገድ ልኻድም ብለን ንያችንን አስተካክለን ነው እየተማርን ያለነው። ይሄ ከሆነ ማሻአላህ ይሄ ነው መሆን ያለበት። ይሄ ነው ነገ ጠዋት መልሳችን ሊሆን የሚገባው። ይሄ ነው ሊሆን የሚገባው ማለት ነው። ነው እንደው ለዩልኝ ለይስሙልኝ ነው። ወሀል ዓሚለ ፊማ ዓሊመ አም ለም የንፈዕሁ ዕልሙሁ። በጣም ትኩረት እናድርግ። ወሀል ዓሚለ ፊማ ዓሊመ ባወቀው ሰርቷል ወይ? ይህንንም ጥያቄ ያስገባል ይሄ ነብዩ ዓለይሂ ሰላቱ ወሰላም ሐዲስ። አም ለም የንፈዕሁ ዕልሙሁ ነው እንደው ዕልሙ እውቀቱ አልጠቀመውም። ይሄን ሁሉ ይይዛል ይሄ ጥያቄ። ወዐን ዕልሚሂ ፊማ ፈዐለ ማለት ይሄን ሁሉ ይይዛል። በእውቀቱ ምን ሰራ ስንል አልዐመሉ ቢልዕልም አለ ወይ እዚህ ሰው ላይ በእውቀቱ ሰርቷል ወይ? አላሁ አክበር። አላህ ይዘንልን። ሐቂቃ በጣም ከባድ ዘመን ላይ ነው ያለነው። ስለዚህ እባካችሁ እናንተ ጣሊበተል ዒልም ሆይ يا طالب العلم مسؤول يوم القيامة بين يدي ربك عندما يكلم الله عز وجل المخلوق ليس بينه وبينه ترجمان، مسؤول بين يدي الله عز وجل عن علمك ماذا عملت فيه، فلا بد في العلم من العمل። ሁሉም ሰው ይጠየቃል ስለ እውቀቱ። ስለዚህ በስራ መተርጎም፣ ዒልምን መንከባከብ፣ ዒልምን ልክ እንደ ዱላ ቅብብሎሽ ለሚመለከታቸው ክፍሎች ማስተላለፍ ግድ ነው ማለት ነው። እውቀት ተጠያቂነት እንዳለው ከነዚህ ሐዲሶቻችን ልንረዳ ይገባል ማለት ነው። ስለዚህ እስኪ መለስ ብለን ደግሞ ራሳችንን እንፈትሽ። እውቀታችን እንዴት ነው? እንዴት ነው እየወሰድን ያለነው? እንዴት ነው እየወሰድን ያለነው? እንግዲህ የሚያስጠይቅ ነው፣ የግድ ስለሆነ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እየነገሩን ነው። ዒልም ነገ ጧት ያስጠይቀናል። እኛ ግን ዘንግተናል። እነዚህን ሁለት ሐዲሶች ሐቂቃ ስንቶቻችንን በየቀኑ እንሰማቸዋለን። ትኩረት ግን እናድርግባቸው። እንግዲህ ሐቂቃ ዑምራችን ራሱ እንግዲህ የሚያስጠይቅ ነገር ነው። እድሜ ሐታ ዩስአለ አን ዑምሪሂ ፊማ አፍና። እድሜ እንግዲህ በምን እንደሚባክን ሁላችንም እናውቀዋለን። ሁላችንም እናውቀዋለን። እድሜያችን በቀን እንግዲህ የ24 ሰዓት እድሜያችንን ብናያት ወላሂ 15 የ20 ደቂቃ ኦዲዮ ትምህርት ለመስማት ጊዜ እያጣን ነው። ያ ጊዜ ግን ያስጠይቀናል። እድሜያችን ነው፣ ህይወታችን ነው። የ15 ደቂቃ ኪታባችንን ሙራጃዓ አጥንተን ቀርተን እውቀት ከመያዝ ይልቅ የአንድ ሰዓት ፊልም ዩቱብ ላይ ብናይ ነው የሚቀለን። ቲክቶክ ላይ አይናችንን አፍጥጠን የማንንም ጅላጅል ስናይ ብንውል ነው ደስ የሚለን። ፌስቡክ ላይ ከማንም ኩፋር ከማንም አጅነቢ ጋር chat እየተደራረግን ስንጃጃል ስንባልግ ብንውል ነው ደስ የሚለን ብዙዎቻችን። ይሄ ትልቅ መዝቀጥ ነው። አላህ ይዘንልን። ያስጠይቃል ያ ጊዜ ሁላ። عن عمره فيما أفناه፣ በምንድን ነው ያጠፋሽው? እያንዳንዷ ሰከንድ ወላሂ ነገ አፋችን ተዘግቶ እያንዳንዷ የሰውነት ክፍላችን ትመሰክርብናለች። ስለዚህ እባካችሁ እናንተ እውቀት ፈላጊዎች ሆይ ወደ አላህ እንመለስ፣ ተውባ እናደርግ፣ እውነተኛ ተማሪዎች እንሁን፣ ትክክለኛውን ሸሪዓዊ እውቀት እንፈልግ፣ እንያዝ። ስንማር ደግሞ አድምተን እናጥና፣ ቆንጆ አድርገን እንማር፣ በደንብ እናጥና፣ ተርኪዝ አድርገን ጊዜ ሰጥተን እውቀትን መማር ያስፈልጋል ማለት ነው። እንዲሁ ዝም ብሎ ገረፍ ገረፍ የሩጫ አይደለም፣ የጊዜ ማሳለፊያ አይደለም። ወላሂ ገንዘብ ለማግኘት እየለፋን እየወደቅን እየተነሳን ነው። እንቅልፍ አጥተን እየሮጥን ነው ገንዘብ ለማግኘት። ሐቂቃ ይሄ ሁላችንም ላይ ያለ ሐያት ነው። ሁላችንም ላይ ያለ መገለጫ ነው። እስኪ ለዒልምም ትኩረት እንስጥ። እስኪ እውቀትም ለመውሰድ ትልቅ ትልቅ ትኩረት እናድርግ ኢንሻአላህ። ትልቅ ትኩረት ማድረግ አለብን። ለእውቀት ልዩ ትኩረት መሰጠት አለበት። ይሄ ሲሆን ግን ጎን በጎን የምንፈጽማቸው ወንጀሎች መቅረት አለባቸው። ዒልም ሊቀይረን፣ ዒልም ሊያስተካክለን፣ ዒልም ሊሞርደን ይገባል። እውነተኛ ተማሪዎች መሆን አለብን ከዛሬ ጀምሮ ማለት ነው። ስለዚህ ኢንሻአላህ የዛሬው ትምህርት ይሄን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ።